እየተከታተላችሁ የምትገኙት ከአማራ ሚዲያ ኮርፖሬሽን አሚኮ በቀጥታ እየተላለፈ የሚገኘውን የአርብ እኩለ ቀን ዜና መጽሔታችንን ነው ተመልካቾች። በዚሁ የምናልፈው ወደ ቢዝነስ መረጃዎቻችን ይሆናል። መረጃዎቹ ልታደርሰን ደግሞ ሶሊያና አለኝ እዚህ ስቱዲዮ እየጠበቀችን ትገኛለች። ሶሊያና፣ ከመረጃዎች ጋር መልካም ቆይታ።
አመሰግናለሁ። በድጋሚ እንደምንውላችኋል የተከበራችሁ ተመልካቾቻችን፣ ለአርብ እኩለ ቀን የተዘጋጁ የቢዝነስ መረጃዎችን ወደ እናንተ አደርሳለሁ። አብረን እንቆይ። የአምራች ኢንዱስትሪ ዘርፉ ላይ የውጭ ባለሀብቶች እንዲገቡ በማድረግ የተሻለ ኢንቨስትመንት እንዲኖር እየተሰራ መሆኑን የኢንዱስትሪ ሚኒስትሩ መላኩ አለበል ገለጹ። ሚኒስትሩ አይዞን ማኒፋክቸሪንግና ሸንተዝ ጨርቃጨርቅ ኢንዱስትሪን ጎብኝተዋል። በጉብኝታቸው ወቅት እንዳሉትም ገቢ ምርቶችን ስትራቴጂክ በሆኑ የአገር ውስጥ ምርት ለመተካት በሚደረገው ሂደት ውስጥ ጥራት፣ ዋጋና የማስረከቢያ ጊዜ ቅድሚያ የሚሰጣቸው ጉዳዮች ናቸው። የአምራች ኢንዱስትሪ ዘርፉ ላይ የውጭ ባለሀብቶች እንዲገቡ በማድረግ የተሻለ ኢንቨስትመንት እንዲኖር እየተሰራ መሆኑንም ሚኒስትሩ ገልጸዋል። በተለይም በግብርና፣ አምራች ኢንዱስትሪ፣ በማዕድንና በአይሲቲ ዘርፎች እንደ ሀገር ልዩ ትኩረት ተሰጥቶ እየተሰራ እንደሆነም ነው ያነሱት። የአፍሪካ ነጻ ንግድ ቀጠና ስምምነት ወደ ስራ እየገባ ከመሆኑ ጋር ተያይዞ ከጎረቤት ሀገራት ጋር በኃይል፣ በመንገድ፣ በባቡር የተጀመሩ ግንኙነቶች በተለይም የአፍሪካ ቀንድ ሀገራት ለማቀራረብና ኢኮኖሚውን በማሳደግ ትልቅ ሚና እንዳላቸው ጠቁመዋል። አምራች ድርጅቶች ከውጭ ምንዛሪ አቅርቦት፣ ከማምረቻ መሬት፣ ከኃይልና ከንጹህ የመጠጥ ውሃ አቅርቦትና በተያያዥ ጉዳዮች ላይ መንግስት ድጋፍ እንዲያደርግላቸው ጠይቀዋል። በተጀመረው የኢትዮጵያ ታምርት ሀገራዊ ንቅናቄ መሰረት ለገጠሟቸው ችግሮች መንግስት አስፈላጊውን ድጋፍ እንደሚያደርግም ነው የገለጸው። በየጊዜው እየተስፋፋ የመጣውን ህገወጥ ንግድ ለመከላከል የንግዱ ማህበረሰብ የድርሻውን እንዲወጣ በምስራቅ ጎጃም ዞን የአማኑኤል ከተማ አስተዳደር ነዋሪዎች ጠየቁ። የከተማ አስተዳደሩ ንግድና ገበያ ልማት ጽሕፈት ቤት በበኩሉ ከአጋር አካላት ጋር በመቀናጀት በንግድ ስርዓቱ የሚታዩ ችግሮችን ለመፍታት እየሰራው ነው ብሏል። ተጨማሪውን ከአማራ ሊቁ እንከታተል።
ዓለም አቀፍ ሁኔታዎችና የዶላር ጭማሬ በዋጋ ግሽበት ላይ ተጽዕኖ እያሳደሩ መሆኑ ይታወቃል። ይህን አጋጣሚ እንደ መልካም በመጠቀምም ህገወጥ ነጋዴዎች በየአካባቢው እየተበራከቱ ይገኛል። የአማኑኤል ከተማ አስተዳደር ነዋሪዎችም ህገወጥ ነጋዴዎች የመንግስትን ገቢ በማሳጣትና የኑሮ ውድነትን በማባባስ ተጽዕኖ እያሳደሩ በመሆኑ ከመንግስት ጎን በመቆም ሁሉም ኃላፊነቱን በመወጣት ህገወጥ ነጋዴዎችን መቆጣጠር ይገባል ብለዋል።
ህጋዊ ነጋዴው ግብር እየከፈለ የሀገሩን ኢኮኖሚ እየገነባ እያጠናከረ ባለበት ወቅት እነዚህ ህገወጥ ነጋዴዎች ደግሞ በሌላ በኩል የሀገሪቱን ኢኮኖሚ እየገዘገዙ በማዳከም ተሳትፎ የሚያደርጉ ናቸውና ለመንግስት አካል ብቻ የሚተው ስራ አይደለም። ይሄ ለህብረተሰቡ ለራሱ ህብረተሰቡ ለኔ ለራሴ ብሎ እነዚህን ህገወጥ ነጋዴዎችና ህገወጡን ስራ በትክክል መከላከል አለበት፣ ማጥፋት አለበት። ተረባርበን ወደ ህጋዊነት እንዲመጡና ሊያስገቡ የሚገባውን ግብር እየከፈሉ እንዲያስገቡና የሀገሪቱን ኢኮኖሚ ማሳደግ ረገድ አስተዋጽኦ እንዲያደርጉ ማድረግ ይኖርብናል ማለት ነው።
እርምጃ መወሰድ መቻል አለበት። እዚህ ላይ የተለሳለሰ ሊኖር ይችላል ብለን እናምናለን። እኛ እንደ ጥርጣሬ እንደ ህዝብም ስናየው በእርምጃ አወሳሰድ ላይ ትንሽ የተለሳለሰ ይመስላል።
መንግስት ብቻ ተከታትሎ ይህን ህገወጥ ንግድ ሊያጠፋ አይችልም። ራሱ የንግዱ ማህበረሰብ በህገወጥ ንግድ የሚተዳደሩትን አጋልጦ መስጠት፣ እገሌ እገሊት በዚህ በዚህ ንግድ ተሰምርተዋል፣ የእኛን የንግዱን ግብይት እያበላሹብን ነው፣ ስም እያጠፉ ነው ብሎ ራሱ አጋልጦ እንዲሰጥ መልእክት አስተላልፋለሁ በዚህ አጋጣሚ።
የአማኑኤል ከተማ አስተዳደር ንግድና ገበያ ልማት ጽሕፈት ቤት ኃላፊ አቶ ወንድሜነህ ቁሜ የኑሮ ውድነትን ለማረጋጋት ከአጋር አካላት ጋር በቅንጅት በመስራት ከ260 በላይ ነጋዴዎችን ወደ ህጋዊ የንግድ ስርዓት ማስገባት ተችሏል። በቀጣይ ክፍተቶችን በማረም ህብረተሰቡ የሚያነሳውን ችግር ለመፍታት እንሰራለንም ብለዋል።
በዋናነት ህገወጥነትን ለመከላከል በተለያዩ ዘርፎች ስምሪት ከባለሙያው ከአመራሩ ጋር ከአጋር አካላት ጋር በመቀናጀት እየገመገምን በቁርጠኝነት በአመራር ስምሪት እየሰጠን እየገመገምን እየመራንበት ያለ ሁኔታ አለ። ከዚህ አኳያም ከ266 በላይ ነጋዴዎችን ወደ ህጋዊ መረቡ ለማምጣት ሞክረናል። በዚህ አንድ ዓመት ውስጥ ማለት ነው። ህጉን ከማስተግበር አኳያ በእያንዳንዳችን ተቋም ክፍተት አለ። እሱን መሙላት መቻል አለብን ነው። ለመሙላት የግንዛቤ ችግሩን መሙላት መቻል አለብን። የአመለካከት ክፍተቱን ማስታረቅ መቻል አለብን። So ይሄ መድረክ ችግሩን ፈቶ በቀጣይ የህብረተሰቡን እንባ እናብሳለን ብለን እናስባለን እንጂ ችግሮች አሉ።
ህገወጥ ነጋዴዎች ወደ ህጋዊ የንግድ ስርዓቱ እንዲገቡ የማስተማር ስራ እየተሰራ ሲሆን ከድርጊታቸው የማይመለሱ ነጋዴዎች ሲገኙ እርምጃ እየተወሰደ ነው ያሉት ደግሞ የምስራቅ ጎጃም ዞን ንግድና ገበያ ልማት መምሪያ ኃላፊ አቶ ምንያምር አባይነህ ናቸው።
በህገ ወጥ መንገድ የእርዳታ ስንዴ በሌላ ጆንያ ቀይረው ሲያጓጉዙ የተያዙ አሉ። 400 ኩንታል ተይዟል። የመጠቀሚያ ጊዜ ያለፈባቸው ምርቶች ለገበያ ያቀረቡ፣ ነዳጅ በህገ ወጥ መንገድ በጨለማ ሲቀዱ የተገኙ ግለሰቦች ተይዘዋል። ወደ ህግም የቀረቡበት ሁኔታ አለ። እያንዳንዱን ህጋዊ ንግድ ፍቃድ የሌላቸው ህጋዊ ንግድ ፍቃድ እንዲያወጡ የማድረግና ያለ ንግድ ፍቃድ እንዳይነግዱ እየተሰራ ነው።
የአማኑኤል ከተማ አስተዳደርም ዘመናዊ ንግድና ግብይት ለለውጡ ቀጣይነት በሚል መሪ ሀሳብ የንግድ ቀን በፓናል ውይይት ሲከበር ለምስጉን ነጋዴዎችም እውቅና ተሰጥቷል።
ለስራ ፈላጊዎች የብድር አቅርቦት አለመኖርና የባለሙያ እጥረት የስራ ዕድል ለመፍጠር እንቅፋት እንደሆነባቸው በወልቃይት ጠገዴ ሰቲት ሁመራ ዞን የስራና ስልጠና መምሪያ ባለሙያዎች ገለጹ። መምሪያው የስራ ዕድል ፈጠራ የንቅናቄ መድረክ ከባለድርሻ አካላት ጋር በዳንሻ ከተማ አካሂዷል። ያየው ፈንቴ ተጨማሪ አለው።
በአማራ ክልል የወልቃይት ጠገዴ ሴቲት ሁመራ ዞን ስራና ስልጠና መምሪያ የ2014 በጀት ዓመት የእቅድ አፈጻጸም ግምገማና የ2015 በጀት ዓመት የእቅድ ትውውቅ ከባለድርሻ አካላት ጋር በዳንሻ ከተማ አስተዳደር የንቅናቄ መድረክ አካሂዷል። በመድረኩም የባለሙያ እጥረት፣ የቢሮ ቁሳቁስ አለመሟላትና የበጀት አለመኖር፣ ለስራ ፈላጊዎች የብድር አቅርቦት አለመኖር የስራ ዕድል ለመፍጠር እንቅፋት ሆኖባቸው እንደነበር የውይይቱ ተሳታፊዎች አንስተዋል።
ይሄ አካባቢ በጀት ያልተበጀተበት ቦታ ስለነበረ በመስሪያ ቤታችን ውስጥ የተሟላ የሰው ኃይል እንዳይኖር እና የሰው ኃይሎችን በማሟላት ሁሉም የስራ ሂደቶች ወይም ባለሙያዎች ተቀጥረው ወደ ስራ እንዳይገቡ እና ወጣቱን ተጠቃሚ ለማድረግ የበጀት አለመኖር ትልቅ ችግር ሆኖ ቆይቷል። ይህ ደግሞ የስራ መፍጠርና ተነሳሽነት ወይም ወደ ስራ እንዲገባ ለሚያደርገው እንቅስቃሴ እንደ ማነቆ ሆኖ እያስቸገረ ያለበት ሁኔታ ያለ መሆኑን መግለጽ እፈልጋለሁ።
መዋቅራችን አግኝተን በወቅቱ የ6 ወር የዝግጅት ምዕራፍ የዓመት ማጠቃለያ ግምገማዎችና ድጋፍና ክትትል ስልጠናዎች ለማድረግ ማነቆ ፈጥሮብናል።
የአካባቢው ህብረተሰብ ለበርካታ ዓመታት በአሸባሪው ወያኔ የስራ ዕድል ተጠቃሚ ሳይሆን ይልቁንም ግፍና መከራ ሲደርስበት የቆየ ህዝብ በመሆኑም የስራ ዕድልን ለመፍጠር መነሳሳትን ፈጥሮልናል ያሉት የውይይቱ ተሳታፊዎች በቀጣይም ለስራ ፈላጊዎች አስፈላጊውን ድጋፍ እንደሚያደርጉም ተናግረዋል።
ችግሮችም እንዳሉ ሆነው የተቻለን በማድረግ ተጠቃሚና ስራ አጥ ወጣቱ ወደ ስራ የሚገባበትን መንገድ ለመፍጠር ሁላችንም በቁርጠኝነት የተነሳሳን መሆኑን መግለጽ እወዳለሁ።
ባለቤት መሆናችንን አምነንና ከሌላውን ያውቅላችኋለሁ ከሚለው ኃይል በላይ መስራት እንደምንችል ነበር ስናስበው ነበር። ስለዚህ ይህን አግኝተን ያለ እድል ከአሁን በፊት ስንቆጭበት የነበር ቁጭት ወደ ተግባር ለማሸጋገር በጣም ቁርጠኛ ነን ማለት ነው።
የአሸባሪው ወያኔን ቡድን ወረራ ከመመከት ባሻገር ዞኑ በ2014 በጀት ዓመት የአካባቢውን የተፈጥሮ ጸጋ በመጠቀም ለበርካታ ወጣቶች ቋሚና ጊዜያዊ የስራ ዕድል መፍጠሩን የገለጹት የወልቃይት ጠገዴ ሴቲት ሁመራ ዞን ስራና ስልጠና መምሪያ ኃላፊ አቶ ተሻለ አበራ በ2015 በጀት ዓመት ስራ ፈላጊዎች ቋሚና ጊዜያዊ የስራ ዕድል ለመፍጠር ታቅዶ እየተሰራ መሆኑንም ተናግረዋል።
ወጣቶች አንደኛ በእርሻ መሬት፣ በዕጣንና ሙጫ ምርት፣ በመስኖ፣ በከተማ ግብርና በነበሩ ካሁን በፊት በነበሩን ኮንቲነሮችና ሼዶች በተለያየ ማህበር በዳሽን በማከፋፈል፣ በደላላ፣ በተለያዩ በእነዚህ ጸጋዎች ብቻ መሰረት ያደረገ የስራ እድል ሲፈጠር የነበረ። በ2015 እንደ ዞን 13,970 ወጣቶች ስራ እድል ለመፍጠር ታቅዶ እየተሰራ ነው።
ህብረተሰቡ ያለውን የተፈጥሮ እምቅ ሀብት ተጠቅሞ ይበልጥ የስራ ዕድል ፈጣሪ እንዲሆን በቁርጠኝነት እየተሰራ መሆኑን የተናገሩት ኃላፊው የበጀትና የግብዓት እጥረቶችን ለመቅረፍ ከክልሉ ቢሮ ጋር በቅርበት እየተሰራ ነውም ብለዋል።
ከክልል ጋር አጠቃላይ እንደ ዞን በጦርነቱ የወደሙ ሀብቶች በዝርዝር ለሚመለከተው አካል ማድረስ ችለናል። በሰነድ ተሰንዶ አጠቃላይ ምቹ ሁኔታዎች አሉ ተብሎ አይወሰድም። በእቅድ የክልሉ መንግስት እንደሚፈታ ቃል ገብቶልናል። ክልሉ ለእኛ ዞን በልዩነት በጀት even እንዲመደብልንና ስልጠናና ግምገማ እንድናደርግ፣ እቅድ orientation እንድናደርግ እያደረገው ካለ ቅድመ ዝግጅት መልካም ተስፋ ሰጭ ችግሮች ለመቅረፍ ተስፋ ሰጭ ነገሮች አሉ።
በዞኑ በ2014 በጀት ዓመት ከ13,000 በላይ ለሚሆኑ ወጣቶች ቋሚና ጊዜያዊ የስራ ዕድል መፈጠሩ በሪፖርቱ ተጠቅሷል። ለአማራ ሚዲያ ኮርፖሬሽን ለተጠናከረው ዘገባ ያየፈንቴ ዳንሻ።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ይገኛል። በተመሳሳይ ባንኩ በዛሬው ዕለት እየተከናወነ ያለውን የወርቅ ግብይት መረጃ አድርሶናል። ዝርዝር መረጃውን አብረን እንከታተል።
ከውጪ፣ ዓለም የመጀመሪያውን የኃይል አቅርቦት ቀውስ ማስተናገዷን የዓለም አቀፍ የኢነርጂ ኤጀንሲ አስታወቀ። ቀውሱ ወደ ታዳሽ ኃይል የሚደረገውን ሽግግር የሚያፋጥን መሆኑን ባወጣው ሪፖርት አመላክቷል። ዘገባው የቢቢሲ ነው። ሰላማዊት ነጋ አዘጋጅተዋለች። ማማነሽ ገኔ እንደሚከተለው ታቀርበዋለች።
ዓለም አቀፉ የኢነርጂ ኤጀንሲ አዲስ ባወጣው መረጃ የሩሲያና የዩክሬን ጦርነት በዓለም የኃይል አቅርቦትና የንግድ ዘርፉ ላይ ለረዥም ጊዜ የሚቆይ ጠባሳ ጥሎ እንደሚያልፍ ገልጿል። በመረጃው ላይ እንደተጠቀሰውም ዓለም የመጀመሪያውን የኃይል አቅርቦት ቀውስ እንዳስተናገደችም ተገልጿል። የህብረተሰቡን የኑሮ ሁኔታ ያላማከለው ተመጣጣኝ ያልሆኑ የኃይል ክፍያዎች መኖር ችግሩ እንዲባባስና ረዥም ጊዜ እንዲቆይ አድርጓል። የተፈጠረው ቀውስ ዓለም ወደ ታዳሽ ኃይል የምታደርገውን ሽግግር ለማፋጠን እንደ ዋና ምክንያት መታየት እንዳለበትም ዓለም አቀፉ የኢነርጂ ኤጀንሲ አስታውቋል። በማያቋርጡ የኢኮኖሚያዊና ጂኦፖለቲካዊ ችግሮች የኃይል አቅርቦቱን ለዋጋ ውድነት ተጋላጭ እንዲሆን አድርጎታል። ሪፖርቱ በአጽንኦት እንደገለጸው ከባዱ ጫና እየተፈጠረ ያለው ዝቅተኛ ገቢ ባላቸውና አብዛኛው ወጫቸውን ለኃይል አቅርቦት በሚያደርጉ የህብረተሰብ ክፍሎች ላይ መሆኑን ነው። መሰረቱን በፈረንሳይ ፓሪስ ያደረገው ኤጀንሲ ባጠናው ጥናት በዓለም አቀፉ ደረጃ መንግስታት ህብረተሰቡን ከዋጋ ንረት ለመከላከል ለድጎማ የሚያወጡት ወጪ ሲሰላ 550 ቢሊዮን ዶላር ደርሷል። ከዚህ በላይ ሊጨምር እንደሚችልም ተተንብዮአል። በዋናነት ደግሞ እንደ ዩናይትድ ኪንግደምና ጀርመን ባሉ ሀገራት ተባብሷል። የዓለም አቀፉ የኢነርጂ ኤጀንሲ እንዳለው ህብረተሰቡን እየጨመረ ከመጣው የኃይል አቅርቦት ዋጋ ለመጠበቅ የሚያስችል ፖሊሲ አሜሪካ፣ ጃፓንና ኮሪያ አስተዋውቀዋል። መፍትሄ ተብሎ የተቀመጠውም የኃይል አቅርቦት ወደሚገኝባቸው ሌሎች ምንጮች ሽግግር ማድረግ ነው። በ2030 የአውሮፓ ሀገሮችን ከሩሲያ የኃይል አቅርቦት ጥገኝነት ለማላቀቅ የሚንቀሳቀሰውን የአውሮፓ ህብረት ተለዋጭ የኃይል ምንጮችን በበላይነት የሚቆጣጠረውን ተቋም እቅድም እንደ መፍትሄ አስቀምጧል። የዓለም አቀፉ የኢነርጂ ኤጀንሲ ሩሲያ ካላት 20% የዓለም የኃይል አቅርቦት ድርሻ በ2030 ወደ 13% እንደሚወርድም ተተንብዮአል። አሁን ባለው የኃይል አቅርቦት ዋጋና የመንግስት ፖሊሲ የሚያመላክተው የዓለም የነዳጅ ፍላጎት ከፍተኛ ደረጃ ላይ እንደሚደርስ ነው። የቢቢሲ የቢዝነስ ኮረስፖንዳንት ቲዮ ሌጌት በሰጠው ትንታኔም ቀውሱ እየተጠናከረና እየሰፋ በሄደ ቁጥር የኑሮ ውድነትና የዋጋ ግሽበት እየጨመረ ይሄዳል። ይህ ደግሞ ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎችን በእጅጉ ተጠቂ ያደርጋቸዋል። የዓለም አቀፉ የኢነርጂ ኤጀንሲ የተፈጠረውን የኃይል አቅርቦት ቀውስ እንደ መልካም አጋጣሚ መመልከቱ ወደ ጽዱ የኃይል ምንጮች የሚደረገውን ሽግግር ለማፋጠን የሚያግዝ ቢሆንም ሽግግሩን ለማድረግ በርካታ ኢንቨስትመንቶችን እንደሚጠይቅ ገልጿል። የዘገባ ምንጫችን ቢቢሲ ነው።
ተሻ የቢዝነስ መረጃዎችን አጠናቀቅ ያለው የአየር ሰዓቱን ላንተ ልልቀቅ።
ሶሊያና በጣም አመሰግናለሁ።